መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 2 ቁጥር 10 ላይ ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑ ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱ። ሳጥኖቻቸውንም ከፍተው እጅ ማንሻ ወርቅና ዕጣን ከርቤም አቀረቡለት። ኢየሱስ ያድናል። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። ወደ ማን እንዳይመለሱ? ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ቀይሰው ሄዱ። ምክንያቱም የብላቴናውን ሕይወት የሚፈልግ ስላለ፣ ገዳይ እየተዘጋጀ ስለሆነ የጌታ መልአክ በሕልም ታይቶ በዚያ መንገድ እንዳትመለሱ አላቸው። እና በጣም የሚገርመኝ ኮከቡንም ባዩ ጊዜ እጅግ ደስ አላቸው ይላል። ምክንያቱም የአይሁድ ንጉሥ የተባለው ኢየሱስ የተወለደበትን አቅጣጫ እየጠየቁ የመጡ እነዚህ ሰብአ ሰገል ጌታ ኢየሱስ ወደ ተወለደበት አቅጣጫ ሲመጡ ኮከቡ ሲመራቸው ነበረና የሚመራቸውን ኮከብ ባገኙ ጊዜ እጅግ ምን አላቸው? ደስ አላቸው። ከዛ በኮከቡ ምሪት ሄደው ሕፃኑንም ከእናቱ ከማርያም ጋር ተኝቶ በዛ በግርግም ውስጥ አገኙት ይላል። ከዛስ ወድቀውም ሰገዱለት ይላል። ዛሬ መልእክት አለኝ። የኔ አምላክ ዛሬም ነገም ሁሌም ስግደት ይገባዋል። ትላንትና ሲወለድም ስግደት ይገባዋል። ዛሬም ስግደት ይገባዋል። አንድ ሰው አሜን ስል መልካም ይሆንለታል ዛሬ። እና በጣም የሚገርመኝ እነዚህ ሰዎች ሶስት ትልልቅ ስጦታዎችን ይዘዋል። ዕጣን ይዘዋል፣ ወርቅ ይዘዋል፣ ከርቤን ይዘዋል። ከዘመናት በፊት የሰሙት ድምፅ አለ እና ያ መልእክት ተፈጽመዋል። ስለዚህ ይህ ብላቴና የተወለደበትን አቅጣጫ እየፈለግን ለዚህ ብላቴና ስግደት መስጠት አለብን አሉ። እነዚህ ሰብአ ሰገል የተባሉ ሰዎች እጅግ በጣም በእውቀት የረቀቁ፣ አደገኛ የሆኑ፣ በዘመኑ ካሉ አዋቂዎች አንዱ ናቸው። ነገር ግን የሚገርማችሁ ይህ ኢየሱስ ተወለደ የተባለውን የናዝሬቱን ኢየሱስን ሊሰግዱለት፣ ስጦታውን ሊሰጡት፣ አቅጣጫውን ግን እየፈለጉ ነው የሄዱት። ዛሬ መልእክት አለኝ። ልጅ ሆኖ ስግደትን የተቀበለ፣ ዛሬም ስግደትን የሚቀበል፣ ሁሌም እየተቀበለ እየተከተል ነው የምንኖርለት የናዝሬቱ ኢየሱስ በቤታችሁ ላይ ታምራት ያደርጋል። በዘመኒ ላይ ታምራት ያደርጋል። አንድ ሰው አጠገቡ ያለው ሰው ይያዝና ያንተ ጌታ በለው፣ ሁሌም ስግደት ይገባዋል በሉት። ክብር ለናዝሬቱ ለኢየሱስ ይሁን። ስለዚህ ስጦታቸውን ይዞ ወደዚያ ስፍራ መጥተው ምን አደረጉላት? ሰገዱለት። ሳጥኖቻቸውንም ከፍተው እጅ ማንሻ ወርቅና ዕጣን ከርቤም አቀረቡለት። እና በጣም የሚገርመኝ ኢሳይያስ 60 ቁጥር 3 ላይ እነዚህ የሚል ቃል ተጽፎ ይገኛልና አሕዛብ ወደ ብርሃንሽ ነገስታትም ወደ መውጫሽ ጸደል ይመጣሉ። አሕዛብ ወደ ምን? ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸደል ይመጣሉ የተባለው ነው የተፈጸመው። ዛሬ መልእክት አለኝ። ብዙ ትልቅ ነኝ፣ ብዙ ታላቅ ነኝ፣ እጅግም ዝነኛ ነኝ፣ እጅግም ታዋቂ ነኝ የሚሉ ኃያላን ጠቢባን ለዚህ ጌታ ይሰግዱለት ዘንድ ይገባል። ምክንያቱም ስግደት የተገባለት ብቸኛው ንጉሥ የናዝሬቱ ኢየሱስ ይባላል። አንድ ሰው አሜን አይልም ወይ? ለዚህ ጌታ የማይሰግድ ጉልበት የለም። የማይንበረከክ ጉልበት የለም። አያችሁ፣ የማይገዛለት ምላስ የለም። ምክንያቱም እርሱ የነገስታት ንጉሥ ነው። ኢየሱስ ሲባል ማንም አለመንቀጥቀጥ አይችልም። ማንም አለመፍረክረክ አይችልም። ምክንያቱም ስሙ ውስጥ ኃይል አለ። ገና ሲወለድ ነው shake ያደረገው፣ መንግስትን ነው ያናወጠው። የሚገርማችሁ ኢየሱስ ተወልደዋል ሲባል ሄሮድስ ከነዚህ ሰዎች ከሰማ በኋላ የሆነው ነገር የሄሮድስ መንግስት ነው የተነቃነቀው። አንተ ዛሬ መልእክት አለኝ፣ ዘርጋ እጅ። ይሄ የተወለደው ንጉሥ ያንተንና ያንተን ጉዳይ ይዞ እያስጨነቀ ባለው ጉዳይ ላይ እያነቃነቀ አሁን ያልፋል። ያው ያስጨነቀን እየሰበረ ያልፋል። ያስለቀሰን እየመታ ያልፋል። አንድ ሰው የኔ ጌታ በሉስ፣ በሕይወቴ ላይ በዘመኔ ላይ ዛሬ ምሽት በሉስ በክብር አልፈዋል። አረ ኢየሱስ ብቻውን ጌታ። ገዛ እንደዚህ አለ፣ ወዴት እንደተወለደ የቱ ጋር እንደሆነ address ኡን ቦታውን በደንብ ተረድታችሁ ስትመጡ እባካችሁ በእኔ በኩል እንድትመጡ ፈልጋለሁ። ምክንያቱም እኔም ሄጄ ልሰግድለት ይገባኛል አለ። በሱ ቤት ብልጥ መሆኑ ነው ሊገለው እኮ። ዛሬም መልእክት አለኝ። ተስፋችሁ የሆነውን ነገር፣ የምትመኩበትን፣ የምትጠብቁትን፣ አይናችሁ ያረፈበትን ጉዳይ ሁሉ በስውር እየመጣ እያጨነገፈ፣ እየገደለ፣ እያነቀ፣ ነገሮቻችሁን እያበላሸ ያለ የአውሬ ይስማ። መልእክት አለኝ። ነገሬ አይጨነግፍም። መልእክት አለኝ። ራእይ አይጨነግፍም። መልእክት አለኝ። በአንቺ ውስጥ ያለው ጸጋ አይበላም። በአንተ ውስጥ ያለው ቅባት አይበላም። አረ አንድ ሰው አሜን ስል ይሁንለት።
ከዛ እኔም ሰግድለታለሁ አለ። ቦታውን አድራሻውን በደንብ አይታችሁ ንገሩኝ ሲል መልአኩ ደግሞ መጣና በራእይ ዋ በዚህ መንገድ እንዳትሄዱ መንገዳችሁ ተቀይሯል። ዛሬ መልእክት አለኝ። የአንዳንድ ሰዎች መንገድ ይቀየራል። መልአኩ ተገልጦ በዚህ መንገድ እንዳትሄዱ አሁን መንገዳችሁ ተቀይረዋል አለ። ዛሬም እንዲህ ሊበል፣ ያንቺን በረከት የበላ፣ ያንተን በረከት የበላ፣ ቤትን ያናወጠ፣ ትዳሪን ያናወጠ፣ አገልግሎትን ያናወጠ ከዚህ ቀን ጀምሮ ወደ አደባባይ ይወጣ። የኔ አምላክ ይገለብጠዋል። አረ አንድ ሰው አሜን ስል ይሁንለት። የብዙ ሰዎችን ጸጋ የበላ፣ የብዙ ሰዎችን በረከት የበላ፣ የብዙ ሰዎችን ስኬት የበላ፣ አድራሻን እያጠና፣ ስፍራን እያጠና፣ ውሎህን እያየ፣ ያለህበትን እያየ፣ እየሾለከ እየገባ ያንተን ነገር ያጨነገፈ አውሬ ዛሬ ይገለበጣል። በዚህ አጋጣሚ አንድ መልእክት አለኝ። በዚህ መንደር የተደበቀ የተኛውም ድብቅ ጣዖት ወደ አደባባይ ይውጣ። የኢየሱስን ክብር የሚቀበል፣ የኢየሱስን ክብር የሚሻማ፣ የኢየሱስን ክብር የሚጋራ የተኛውም የጣዖት spirit፣ የአምልኮ spirit ከዚህ ቀን ጀምሮ የተገለበጠ ይሁን።